በጣም ብዙ ሰዎች የመሰከሩለት በጣም አሪፍ የሆነ የፊት ማስክ፣ ቆዳን የሚያጸዳ፣ ጽድት የሚያደርግ፣ ብጉር በተለይ ወዛማ የፊት ቆዳ ኑሯችሁ በብጉር አሊያም በተለያዩ dark spot ኦች ፊታችሁ የተበላሸ አንድ አይነት ቆዳ እንዲኖራችሁ ይህም ማስክ እንዳያልፋችሁ ተጠቀሙበት። አዲሶች subscribe በማድረግ እንዲሁም ቤተሰቦችን like፣ share በማድረግ ቪዲዮን አበረታቱኝ። ወደ አሰራሩ እንሄዳለን። ተከተሉኝ። ሰላም ሰላም ውድ ቤተሰቦቼ፣ ውድ የቻናሌ ተከታታዮች እንዴት ናችሁ? በያላችሁበት የዓለም ዳርቻ ፍቅር ሰላም ለእናንተ ተመኘሁ። እኔ ከሁሉ መልካም። ዛሬ በአዲስ ቪዲዮ እንደመጥቼላችኋለሁ። በፊት የማስክ አሰራር በሌላ challenge ተከስቻለሁ ማለት ነው። እስከ መጨረሻው ድረስ ቪዲዮውን ተከታተሉኝ። እንደምትወዱት ብዙ ነገር እንደምትማሩበት ተስፋ አደርጋለሁ። እንደምታዩት እዚህ ጋር አዘገጃጀቱን ጀምሬያለሁ ማለት ነው። ከሩዝ ነው የምናዘጋጀው ዛሬ ማለት ነው። እንዲሁም ሌሎች ግብአቶችም አሉ። አሁን ግን እንደምታዩት እዚህ ጋር ሩዝ 2 የሾርባ ማንኪያ ሩዝ ተጠቅሜያለሁኝ እኔ ማለት ነው። እናንተ ያው እንደምትፈልጉት መጠን መጨመርም ትችላላችሁ ማለት ነው። ከዚህም በላይ እኔ በሱ ነው ማዘጋጀው። እንደምታዩት ነጭ ሩዝ ነው የተጠቀምኩት። ያላችሁን ማንኛውንም ሩዝ መጠቀም ትችላላችሁ ማለት ነው። እንግዲህ ሩዝ ለፊት ቆዳ ምን ያክል፣ ለፀጉር ምን ያክል ጥቅም እንዳለው ሁላችን እናውቃለን። ብዙዎቻችን ተጠቅመን ውጤታማ ሆነንበታል ብዬ አስባለሁ። ያልሆናችሁም ካላችሁ ተጠቀሙበት። ይሄ ቪዲዮ በተለይ ሊያልፋችሁ የማይገባ ነው። እስከ መጨረሻው ድረስ ተከታትላችሁ እንደምትጠቀሙበት ተስፋ አደርጋለሁ። እንግዲህ rice ወይም ሩዝ የምንለው ማለት ነው full የሆነ በውስጡ በ antioxidant የበለጸገ ነው ማለት ነው። ለምግብነት እንግዲህ በጣም በውስጡ high የሆነ ካርቦሃይድሬት አለው፣ እንመገበዋለን ማለት ነው። በዓለም ላይ እንግዲህ ሩዝ በምግብነት ታዋቂ ነው። እንግዲህ ከዛ አልፎ ለውበታችን እጅግ በጣም በጣም ለ beauty የሚሆን ግብአት ነው ማለት ነው። በጣም ልንጠቀመው የምንችል ሁላችንም በቀላሉ በቤታችን የምናገኘው ነው። እንግዲህ እንደምታዩት ሩዙን አጥቤያለሁኝ፣ የተወሰነ ቀቅለዋለሁ ማለት ነው። ሩዙ መብሰል በጣም በጣም መብሰል የለበትም፣ ግን እኔም እንዲሁም ዘፍዝፋችሁ ማዘጋጀት ትችላላችሁ። እኔ ግን በዛ መልኩ ሳይሆን እንግዲህ አንድ ብርጭቆ ውሃ ጨምሬ እሳት ላይ በጣም high ባልሆነ እሳት እጥደዋለሁ ማለት ነው። ሩዝ እንግዲህ ለቆዳ እንዴት እናዘጋጀዋለን አሰራሩን እስከ መጨረሻው ስለምታዩት ማለት ነው። እንግዲህ ሩዙ እንደምታዩት በዚህ መልኩ እያበሰልኩት ነው ማለት ነው። የጸረ እርጅናን በጣም በጣም ነው የሚከላከለው። ከሩዝ በጣም ቆንጆ የሆነ የፊት ማስክ ክሬም ማዘጋጀት ይቻላል ማለት ነው። እንግዲህ አሰራሩን እስከ መጨረሻው ምን አይነት ግብአቶች አብረን እናካትታለን እሱንም ተከታተሉኛላችሁ። እንደምታዩት ሩዙ በዚህ መልኩ አብስዬ አወጣሁት ማለት ነው። እስኪ ቀዘቅዝ ጠብቃችሁ ከቀዘቀዘ በኋላ ያው እንደምታዩት በዚህ መልኩ አለ እንፈጨዋለን ማለት ነው። እና ተከታተሉኝ። ሩዝ እንግዲህ ለፊት ቆዳ በጣም በፊት ቆዳችን ላይ በተለይ የሞቱ የፊት ቆዳ ሴሎች ይኖራሉ። እሱ ሙልጭ አድርጎ ነው የሚያስወግድልን። እንዲሁም dark spot በፊታችን ላይ ይኖራል። በብጉር በተለይ oily የሆነ የፊት ቆዳ ያለን፣ ወዛማ የፊት ቆዳ ያለን በብጉር የመጠቃቱ ኃይላችን በጣም ቀላል ነው እና ምክንያቱም oily በጣም አላስፈላጊ በጣም ከመጠን በላይ oil ሲኖር ፊታችን ላይ የተለያዩ ባክቴሪያዎች የመምጣት የመያዝ ቶሎ በዛ የመጠቃት ባህሪ ይኖራል። እንደምታዩት በዚህ መልኩ ፈጨሁት። ከዚህ በኋላ ከፈጨም በኋላ corn flour ወይም የበቆሎ ዱቄት ወይም corn starch የምንለው ማለት ነው፣ እሱን አካትታለሁ። እሱም እንግዲህ ሩዝም እሱም ሁለቱም ተመሳሳይ የሆነ ጥቅም ነው ያላቸው ለፊታችን ጥርት ያለ አንድ አይነት የፊት ቆዳ ወጥ የሆነ አንዱ ማዲያት ጠባሳ ወይም የሆነ ብጉሩ ሲድን heal ያደርግና ጠባሳ ጥሎብን ነው የሚሄደው። እሱን የማጥፋት አቅም ችሎታ አለው እና እንደምታዩት 2 የሻይ ማንኪያ corn starch ዱቄት ጨምሬያለሁ፣ የበቆሎ ዱቄት ማለት ነው። እሱን እንግዲህ እንደምታዩት በዚህ መልኩ ጨምሬ በደንብ አድርጌ አዋህደዋለሁኝ ማለት ነው። Already እንደምታዩት ክሬም ሆኗል እና እነዚህ እዚህ ጋር ያቀረብኳቸው ግብአቶች አሉ። እነሱን ደግሞ አንድ ባንድ እናያለን ማለት ነው። እና በጣም ሩዝ በጣም ለፊት ቆዳ በጣም እጅግ በጣም አስፈላጊ ነው። Oil ካላስፈላጊ ከአቅም በላይ ፊታችን ላይ ያሉ oil ኦችን የማስወገድም አቅም አለው ማለት ነው። እንዲሁም corn starch ኡ ማለት ነው። እንደምታዩት milk ነው የጨመርኩት ወይም ወተት ማለት ነው። ወተት እንግዲህ fresh ወተትም ካላችሁ መጠቀም ትችላላችሁ፣ ወይም የዱቄት ወተቱንም መጠቀም ትችላላችሁ። እኔ የተጠቀምኩት የዱቄት ወተት ነው ማለት ነው። Fresh ወተት የለኝም እና ስላልነበረኝ ይሄን እና ያላችሁን መጠቀም ላችሁ ማለት ነው። እንግዲህ ወተት ለፊታችን bright የሆነ አንድ አይነት የሚያምር የፊት ቆዳ እንዲኖረን ያደርጋል። በጣም አሪፍ ነው ማለት ነው። እንግዲህ ያካተናል እዚህ ማስክ ውስጥ ይሄን ግብአት ማለት ነው። ሌላው ደግሞ በመቀጠል coconut oil ሁላችሁም ታውቃላችሁ፣ እሱን ነው የምናካትተው። Coconut oil በቆዳችን ላይ በተለያየ ምክንያት ባክቴሪያዎችን የመከላከል አቅም አለው። በኮኮናት ውስጥ full የሆነ fatty acid እና vitamin E እንዲሁም collagen ም አለው። በ collagen ፕሮቲን የበለጸገ ነው። እሱ ደግሞ ለቆዳ እጅግ በጣም ወሳኝና አሪፍ የሆነ ነው ማለት ነው። ምክንያቱም በቆዳችን ላይ አንዳንዴ wrinkle የማውጣት፣ የመሸብሸብ፣ line እንደዚህ የሆነ ነገር የመውጣት እንዲሁም በብጉር ምክንያት የሆነ wound ይፈጠራል፣ ቁስል ወይም የሆነ spot ነገር ይወጣል እና ብጉርን heal የማድረግ አቅም አለው ማለት ነው። በመቀጠል እዚህ ጋር እንደምታዩት የሎሚ ዘይት ነው ማለት ነው። እንግዲህ የሎሚ ዘይት እኔ ስላገኘው ከፋርማሲ ገዝቼ ነው። እናንተ ማታገኙ በቅርብ የሎሚ ጭማቂ እንደዚሁ ትንሽዬ መጨመር ትችላላችሁ ማለት ነው። ካላገኛችሁ ዘይቱ ማለት ነው። እንግዲህ የሎሚ በጣም እጅግ በጣም አሪፍ ነው ማለት ነው። በተለይ በዚህ በሙቀት ሰዓት ማለት ነው ቆዳችን በጣም ወዛማ የሆነና በብጉር የመጠቃት ኃይሉ በጣም high ነው የሚሆነው እና እሱን ለመከላከል እጅግ በጣም አሪፍ ነው ማለት ነው። ፊታችን ጥርት ያለ የሚያምር እንዲሆን ያደርጋል። ሌላው ደግሞ የሞቱ ቆዳዎችን እሱንም ያጸዳል ማለት ነው። የቆዳችን ሴሎች በጣም damage ሲሆኑ፣ ሲበላሽ ቆዳችን ይሞታሉ። እሱን ደግሞ የማስወገድ አቅም አለው ማለት ነው። እንደምታዩት ክሬሙን በዚህ መልኩ እነዚህን ግብአቶች አካትቼ በዚህ መልኩ በጣም ወፍራም አድርጌ ነው የሰራሁት፣ ሆን ብዬ ነው። እንግዲህ እናንተ ወተቱንም ጨምራችሁ፣ የወተቱን መጠን ጨምራችሁ ራሱ ቀጠን አድርጋችሁ መስራት ትችላላችሁ። እኔ ግን ሆን ብዬ ነው እንደዚህ በወፍራሙ ያደረግኩት እና ይሄ ማስክ በእውነቱ በሳምንት ከቻላችሁ 3 ጊዜ፣ minimum 2 ጊዜ፣ ከ2 እስከ 3 ቀን ባለው ብትጠቀሙት በጣም ለውጡን ታገኙበታላችሁ። እኔ 3 ጊዜ ተጠቅሜዋለሁኝ። የሆነ ለውጥ በመጀመሪያው ቀን ራሱ ፊታችሁን ተቀይሮት ነው የምታገኙት። እመኑኝ፣ በእውነቱ በጣም በጣም አሪፍ የሆነ ማስክ ነው። ሁላችሁም እንደምትወዱት ተስፋ አደርጋለሁ። እንግዲህ apply እያደረግኩ ፊቴ ላይ ታዩታላችሁ። በጣም በወፍራሙ ነው የሰራሁት ሆን ብዬ ማለት ነው። እጅግ በጣም አሪፍ ማስክ ነው ለሁላችንም የፊት ቆዳ የሚሆን፣ በተለይ ወዛማ የፊት ቆዳ ያላችሁ፣ በጣም ቆዳችሁ በጣም ብጉር ካለው ማለትም በአንዳንድ ነገርም ይበላሻል አንዳንድ ጊዜ በተለያየ ምክንያት ማለት ነው እና እሱ ሙልጭ አድርጎ ነው በአጭር ጊዜ የሚያጠፋላችሁ። በተለይ ብጉር፣ ማዲያት፣ የተለያየ ነገር ፊታችሁ ላይ ያሉ እህቶቼ ብትጠቀሙት እጅግ በጣም እንደሚጠቅማችሁ ተስፋ አደርጋለሁ ማለት ነው። ያካተትናቸውም ግብአቶች እጅግ በጣም ወሳኝና ጠቃሚ ነገሮች ናቸው ማለት ነው እና ስለዚህ ያካተትናቸው ሙሉ ግብአቶች ለቆዳችን anti fungus የሆኑ፣ anti bacteria፣ anti virus የሆኑ ናቸው እና ሁሉንም የሚከላከልልን ቆዳችን አንድ አይነትና ጥርት ያለ የፊት ቆዳ እንዲኖርን የሚያደርጉ ናቸው። ሁሉም እንዳያችኋቸው አንድም ኬሚካል ያላቸው ነገሮች አይደሉም። ሁሉም organic ናቸው። በጣም አሪፍ ነው። በዚህ መልኩ እኔ በጣም double layer አድርጌ ነው የተቀባሁት። በጣም በወፍራሙ አድርጋችሁ ቀቡት ማለት ነው። እኔ መሆን ብዬ ነው። በጣም ክሬሙ ራሱ sticky ነው ብታዩት ማለት ነው። በዚህ መልኩ ቀብቻለሁ ፊቴን። እንግዲህ አንገታችንም ማስክ ስንቀባ፣ በነገራችን ላይ ማንኛውንም ማስክ ስንቀባ አንገታችንም ማካተት አለብን፣ apply ማድረግ አለብን ማለት ነው። ምክንያቱም አንዳንዴ ልብስ ስንለብስ ከታች ይሸፍናል አይደለ? ከላይ አንገታችንና ፊታችን ግን የተለያየ color መሆን የለበትም ማለት ነው። እና አንድ አይነት እንዲሆን ሁሉም ቦታ ላይ አንገታችሁ ላይም በዚህ መልኩ apply አድርጉ ማለት ነው። በጣም እንደምትወዱት አልጠራጠርም፣ እንደምትቀየሩበትም ማለት ነው። ስለዚህ ብጉር ማዲያት አለብን የምትሉ እህቶች ካላችሁ ማንኛውም ለወንድም ይሆናል ለሴት ብቻ አይደለም ብትጠቀሙ ትላለሁኝ ማለት ነው። እና ደግሞ like፣ share፣ subscribe ም አድርጉኝ ማለት ነው። አዲሶች subscribe አድርጉ፣ ቤተሰብ ሁኑ ማለት ነው። እንዲሁም ነባሮች ደግሞ like፣ share በማድረግ ቪዲዮውን ለሌሎች እንዲደርስ አድርጉ፣ አበረታቱኝ በእውነቱ። እና በዚህ መልኩ አንድ 30 ደቂቃ አቆይቼ ነው፣ ከ25 እስከ 30 ደቂቃ አቆዩትምና ማለት ነው። ከዛ በኋላ ታጠቡት ማለት ነው በቀዝቃዛው ውሃ።
ታጠቡት ማለት ነው። በጣም በጣም አሪፍ ማስክ ነው። ወዲያውኑ ራሱ ታጥባችሁት እንኳን እንዴት አባቱ እንደሚያምር ማለት ነው። ፊታችሁን ወዲያውኑ ነው የምታገኙት ለውጡን። እኔ እንግዲህ ከ30 ደቂቃ በኋላ ነው የታጠብኩት። እስከ 25 ደቂቃ ማቆይታችሁ መታጠብ ትችላላችሁ። ቢያንስ ግን እንደዛ ግማሽ ሰዓት ብታቆዩት አሪፍ ነው ማለት ነው። በደንብ አድርጎ ፊታችን ላይ ያላስፈላጊ የሆኑ oil ኦችን ራሱ absorb ያደርጋል ማለት ነው። እና በዚህ መልኩ ፊቴን በእውነቱ ምንም አይነት moisturize ም ነገር ወይም ክሬም አልተጠቀምኩም። ታጠብኩኝ በቃ እንዴት አባቱ እንደሚያምር ማለት ነው። ጽድት ነው የሚያደርጋችሁ። ተጠቀሙበት በእውነቱ ማለት ነው። እንደሚጠቅማችሁ አልጠራጠርም። ይሄ ማስክ ሊያልፋችሁ አይገባም ማለት ነው። ተጠቀሙበት ማለት እፈልጋለሁ። Bye፣ አመሰግናለሁ።